ሚዲያ ታዳሚዎች ጋር ለበርካታ ጊዜያት ተገናኝታል። ዛሬ ከቆይታ ረጅም ጊዜ ቆይታ በኋላ ዳግም ወደዚህ መድረክ በመምጣትህ በጣም ነው የማመሰግነው። እንግዲህ ቀደም ሲል እንዳልኩት በአቶ ማሞ ምህረቱ የስንብት ጉዳይ ላይ ነው ዛሬ አጀንዳ አድርገን የምንነጋገረው። እንደው እንዴት አየኸው? አቶ ማሞ ምህረቱ ስልጣን መልቀቃቸውን ገለጹ። አብይ አህመድ ወደኋላ ላይ ደግሞ ሰዓታት በኋላ ማለት ነው ማሰናበቱን አቶ ማሞ ምህረቱን የሚገልጽ ባለ ሁለት መስመር ደብዳቤ ሰጥቷል። ስለዚህ አቶ ማሞ ምህረቱ ተሰናበቱ ወይም በገዛ ፈቃዳቸው ለቀቁ ወይስ አብይ ያባረራቸው የሚለው ጥያቄ እየተነሳ ነው። ለማንኛውም ዜናውን እንዴት ተከታተልከው?
በመጀመሪያ ስለጋበዝከኝ አመሰግናለሁኝ። የማሞ ምህረቱ በአሁኑ ጊዜ ላይ resignation ይሁን እሱ ራሱ ፈቅዶ ስንብት የመጠየቅም ይሁን ጠቅላይ ሚኒስትሩ የማባረርም ይሁን በጣም significant የሆነ መልእክት አለው። ምክንያቱም በአሁኑ ጊዜ የኢትዮጵያን ኢኮኖሚ እናነቃንቅበታለን፣ ትልቁ ሪፎርም ተሰራ ለሚባለው ምናልባት ትልቁን position የያዘው ማሞ ምህረቱ ነው። ከ IMF reform agenda ጋራ። ይህንን በሁለት በኩል መመልከት አለብን። አንደኛ ከማሞ ምህረቱ interest ወይንም ደግሞ ፍላጎት አኳያ፣ በሁለተኛ በኩል ደግሞ የመንግስት እይታ ምንድን ነው የሚሆነው ነው። ሪፎርሙ በጥሩ ሁኔታ ላይ አይደለም። ለዛ ደግሞ እንደ ዋናው እንትኑ ወይ መንግስት የሚለውን ተወው፣ IMF የሚለውን ተወው፣ ሁለት ምልክቶች አሉ። አንደኛው exchange rate ኡ እንትን ማድረግ የብር ምንዛሪው stabilize ማድረግ ወይንም ደግሞ መስተካከል አልቻለም። በየጊዜው እየጨመረ ነው። በዚህ በ black market በምትለው እና የመንግስት ደግሞ official market ወይንም ደግሞ የብር ዋጋ በጣም እየሰፋ እየሄደ ነው። አንዳንድ ቦታ ላይ እስከ 180 የደረሰበት ወይንም እየተጠጋ ያለበት ሁኔታ አለ። 120 ላይ subside ማነው stabilize ያደርጋል የተባለው ብር ማለት ነው almost የዛሬ ዓመት። ያ አንዱ ትልቁ ችግር ነው። ሁለተኛ መንግስት inflation 14 ገባ 15 ገባ የሚለውን ተወውና independent የኢትዮጵያም የውጭም ብቃት ያላቸው ኢኮኖሚስቶች የሚገምቱት ከ40% በላይ ነው። So ያኛውም ሁለተኛ ነው። ሪፎርሙ በጥሩ ሁኔታ የሚካሄድ ቢሆን ኖሮ ማሞ ምህረቱ ይሄንን ሪፎርም ግቡን ሳያደርግ እስከ መጨረሻው ድረስ ሳይመራ አይወርድም ነበር። ምክንያቱም ለራሱም እንኳን ለወደፊት የ professional እድገቱ ኢትዮጵያ ለ World Bank እና ለ IMF ትልቅ ከሚባሉት አራት ሀገሮች አንዷ ነች። አንዱ South Africa ነው፣ ሌላው ናይጄሪያ ነው፣ ሌላው ኢትዮጵያ ነች፣ ሌላው ግብፅ ነው። እነዚህ ትልልቅ የሚባሉት ሀገሮች ናቸው። ላቲን አሜሪካ ስትሄድ እነ ብራዚል አሉ፣ ኤዥያ ስትሄድ እነ ህንድና ምናምን የመሳሰሉት አሉ፣ እነ ኢንዶኔዥያ። እነዚህ ከሌሎቹ ትንንሽ ሀገሮች ለየት ተደርገው የሚታዩ ሀገሮች ናቸው። ስለዚህ የኢትዮጵያን የሚያክል አገር ሪፎርም ጀምሮ ሪፎርሙን አንድ ቦታ ላይ ያደረሰ ብሎ መጨረስ ለሱ ለወደፊት እድገት ትልቅ ነገር ነበረ እና ይሄ ነገር በትክክለኛ ቢሄድ ኖሮ እንደ ማንኛውም rational manager ጥሎት አይሄድም ነበር። አስጨርሶ የዛን credit ወስዶ ከዛ በኋላ የፈለገበት ቦታ ቢሄድ ትልቅ ደረጃ አሁን ሊያገኘው ከሚችለው ምናልባት አንድ ሁለት ወይንም ሶስት በላይ የሆነ ደረጃ ላይ ሊያደርሰው የሚችል ነው። ያን ያህል ነው importance ኡ እንደ በዛ ደረጃ ያሉ ሀገሮችን successfully reform ማከናወን ማለት ለ international community ው በተለይ ለ World Bank እና ለ IMF። So ሪፎርም ጥሩ ቢሆን ኖሮ ማሞ ምህረቱ አይወርድም ነበር በአሁኑ ጊዜ። ይሄ ከሱ በኩል ስታየው ነው። ከመንግስት በኩል ደግሞ ስታየው ከ IMF ኦችም ግፊት አለበት ይሄ መንግስት። አሁን ባለበት ሁኔታ ላይ ማሞ ለመሄድ እንኳን ቢፈልግ በራሱ ፍላጎት መንግስት ተጭኖ ማስቀረት ነበረበት። ምክንያቱም ያንተ አሁን መሄድ ለ international community ውም ችግር ምንድን ነው የሚል ነገር ይፈጥራል።
ለ market ኡም ለማረጋጋት ይሄ foreign exchange ኡን ለምንሞክረውም ችግር ያመጣብናል ብሎ መንግስትም ራሱ ተጭኖ ማስቀረት ነበረበት። የሁለቱንም አልፎ አሁን እዚህ ላይ የደረሱበት ሁኔታ በሁለቱ መካከል ላይ በጣም ችግር አለ ማለት ነው። ምናልባትም ማሞ ይሄ ሪፎርም እጁ ላይ እንዲፈነዳ አልፈለገም። ምክንያቱም ይሄ አሁን ሪፎርሙ ሳይስተካከል ቀርቶ ሪፎርሙ ወደቀ ፉርሽ ነው ከተባለ በኋላ ሊሂድ ቢል የትም international ድርጅት አይቀበለውም። ይሄ የኢትዮጵያን ሪፎርም ድራሹን አጥፍቶ የወጣ አይደለም ወይ ነው የሚባለው። አሁን ቀደም ብሎ ግን ከዛ እንትን ላይ jump ማን ነው ከዘለለ ከወጣ፣ jumping the ship የሚሉት በፈረንጆቹ ማለት ነው። ራሱን ካገለለ maybe disaster ሳይመጣ ልክ የምትሰምጥ ምንድን ነው መርከብ ዘለህ እንደምትወጣው አይነት ነገር ሊሆን ይችላል። አንደኛ እሱ ነው። በመንግስት በኩል ደግሞ ስትመለከተው ይሄ ነገር ትክክል እየሄደ አይደለም። ስለዚህ አንድ ሰው accused መደረግ አለበት። Scapegoat ይፈልጋል አብይ። ስለዚህ አይ እሱ ሪፎርሙ ያልሄደው ይሄ ሰውዬ ስላልቻለው ነው ብሎ በዛ ሁኔታ ላይ ያለ ነው የሚመስለን። ያ ደግሞ ለሀገሪቷ ወይንም ለኢኮኖሚው ምንን ያመላክታል ያልክ እንደሆነ ያሉበትን ችግር ነው የሚያሳየው እንጂ ከማሞም አንጻር ከመንግስትም አንጻር አሁን ጊዜው አልነበረም ለዚህ ሰውዬ መልቀቅ።
ዶክተር ዮናስ፣ ብዙ ነገሮችን ጥያቄዎችን እንዳነሳ ያደርጋል አሁን በአንተ በኩል የቀረበው ሀሳብና ታዲያ ማን ነው ተጠያቂ? አሁን መንግስት ማሞ ምህረቱን የጦስ ዶሮ አድርጎ ተጠያቂ ለማድረግ የትኛውንም ርቀት ቢሄድ መፍትሄ ይሆናል ወይ? ይሄ ነው አማራጩ? እጁ ላይ ቢፈነዳም ምን ቢልም ማሞ ምህረቱ ግለሰብ ነው። ይሄ ነገር የሀገር ጉዳይ ነው እና ማሞ ምህረቱን ተጠያቂ በማድረግ ወይም እሱ ላይ በማላከክ መፍትሄ ይገኛል ወይ? መንግስት በዛ ደረጃ አስቦ ይሆን?
ይሄ ለ international community ው ያን ያህል ጥሩ ምክንያት አይሆንም። ምክንያቱም international community ው እኛ ካለነው የበለጠ ያውቃል ያለውን ሁኔታ። ከማሞም ጋር በቅርብ ስለሚሰሩ የማሞን የመቻል ያለመቻል፣ ማሞ ላይ ችግር ካለ ከሱ ድክመት ነው ወይንስ ከመንግስት ከአብይ ጫና ነው የሚመጣው? ይሄኔ ሁሉ እኛ ውጭ ያለነው ሰዎች ከምናውቀው የበለጠ እዛው ፕሮጀክት ምንድን ነው ሪፎርሙን አብረው ከመንግስት ጋር የቀረጹት እና IMF ያውቁታል። So የ international community ውን በምንም አይነት ይሄ እንደዚህ የሆነው በማሞ ምክንያት ነው ሊላቸው አይችልም። አንደኛ። በሁለተኛ ደረጃ ለሀገሪቷ ማሞንም አነሳህ ማሞንም አስቀመጥክ፣ ሌላም በጣም ብቃት ያለውም ሰው ወስደህ እዛ ቦታ ላይ ብታስቀምጥ ያ ቦታ ብቻውን እንትን ማድረግ ምንድን ነው ጥሩ አድርጎ perform ማድረግ አይችልም። ምክንያቱም የኢኮኖሚው ችግር fundamental የሆነ structural የሆነ መዋቅራዊ መሰረታዊ የሆነ ችግር አለበት በጣም ሰፊ በሆነ area ዎች ላይ። እሱ ራሱን የቻለ የአንድ የ2 ሰዓት ንግግር የሚጠይቅ ነው። በተለይ ኢኮኖሚስት ላልሆነ audience ለማብራራት ትንሽ ሰፋ ብሎ እስካልተብራራ ድረስ። እና በኢኮኖሚውም በኩል ማሞንም ማስነሳ ማሞንም ጥሎ ደግሞ የ IMF ዳይሬክተር አምጥቶ ለኢትዮጵያ እንዲሰራ ያደርግ። በአሁኑ ጊዜ የ IMF ዳይሬክተር ለጠቅላላ አፍሪካ ኢትዮጵያዊ ነው እንደምታውቀው። እሱንም እንኳን አምጥቶ እዛ ቦታ ላይ ቢያስቀምጥ ብቃት አለው፣ ግን ለውጥ ሊያመጣ አይችልም። ምክንያቱም ችግሩ እዛ ቦታ ላይ አይደለም። ችግሩ ያለው ጠቅላላ የኢኮኖሚው ሁኔታ ላይ ነው ያለው። ለምንድን ነው ታዲያ የውጮቹን በማሞን ገፍትሮ በእሱ ላይ ማሳበብ ካልቻለ፣ ለኢኮኖሚውም ምንም ሊረዳው የማይችል ከሆነ ለምንድን ነው አባረርኩ የሚለው ያልክ እንደሆነ የፖለቲካ currency አለው። ፖለቲካ currency ው ምንድን ነው? በቃ አሁን public relation እንትን የሚለው በቃ ይህ ሰውዬ እኮ ቀንና ሌሊት እየሰራ አብሮት የሚሰራ ሰው ነው ያጣው የሚባለውን ትርክት እየፈጠረ ስለሆነ ይሄውና ማሞም እንደዚህ አደረገኝ ብሎ ለማለት ለኢኮኖሚው አይረዳውም፣ ለ international community ው አይረዳውም። ለምርጫውና ይሄ ለሱ ደጋፊ ለሆኑት ግን እንደው ይሄ ሰውዬ እኮ ብቻውን አለቀ የሚል አይነትን ትርጉም ሊኖረው ይችላል ብዬ ነው የምገምተው።
እንደው መግለጫው ላይ፣ የስንብት ደብዳቤው ላይ፣ መልእክቱ ላይ አቶ ማሞ ምህረቱ አንድም የጎደለ ነገር እንደሌለን የገለጸው፣ ሁሉ ነገር ስኬት እንደሆነ፣ ምንድነው በማክሮ ኢኮኖሚ በተወሰነው እርምጃ ራሱ ሂደቱን ጠብቆ እየሄደ እንዳለ፣ በበርካታ ነገሮች ስኬት መገኘታቸውን የገለጸበት መንገድ ምናልባት በፖሊሲው መበላሸት ወይም መክሸፍ ምክንያት እንዳለቀቀም ለማሳየት የተሞከረ ይመስላል። ስለዚህ ምክንያቱ ምንድን ነው ብለን እንድናምን የተፈለገው? ስኬታማ ከሆነ ለምን ይለቃል? እንዴት መንገድ ላይ ፈረስ ይቀየራል? ወይም ደግሞ ምን ማለት እንደሚቻል አላውቅም። አውሮፕላን ላይ እየሄደ ያለ ሰው እንዴት ነው መስኮት ከፍቶ ከዛ አውሮፕላን ላይ ልውጣ የሚለው እንደ ፓይለት ሆኖ ሲታይና ምን ማለት ነው? እንዴት እንረዳው ታዲያ? ስኬት ከሆነ እንዴት ይለቃል ማሞ ምህረቱ?
አየህ፣ እንዴት አድርጌ ላስረዳህ መሰለህ። አሁን ለምሳሌ ማሞ ምህረቱ World Bank IMF በነበረበት ጊዜ ትልቅ ስልጣን አልነበረውም። Junior የሆነ ሰው ነው እኔ እስከመረዳው ድረስ ብዙ ስልጣን የነበረው ልጅ አልነበረም። ባለፈው 7 ዓመት ግን ትልልቅ ቦታዎች ላይ ሰርቷል። አሁን ልበልህ፣ ይሄ አሁን ባለበት ሁኔታ IMF ም World Bank ም የኢትዮጵያ መንግስትም ይሄ ሪፎርም በጥሩ ሁኔታ እየተካሄደ ነው ምናምን በሚለው ላይ ዘሎ ወደ ውጭ ሄዶ የ international ድርጅቶችን ስራ ቢፈልግ ልበልህ፣ እንደ ምሳሌ ነው የምነግርህ፣ በፊት ከነበረበት ሁለት ወይንም ሶስት ደረጃ ከፍ ብሎ ስራ ማግኘት ይችላል። ይሄንን ግን ጨርሶ ይሄንን ሪፎርሙ ጥሩ ቢሆን ኖሮ ሪፎርሙን ግቡን አስመትቶ እንደዚህ አድርጌ የኢትዮጵያ ከነበረችበት ቦታ እንደዚህ ሙሉ reform manage አድርጌ 120 ሚሊዮንን ህዝብ እንትን የሚል ይሄን ያህል ቢሊየን ብር በጀት ያለው ለምሳሌነት አቅርብ ያለሁኝ የሚልበት ደረጃ ቢደርስ በፊት ከነበረበት ወይንም አሁን ስራ ሊያገኝ ከሚችልበት ቦታ ምናልባትም እስከ ምክትል vice president ነት ደረጃ ብቃት ሊያደርስ የሚችለው ቦታ ላይ ይደርስ ነበረ። አሁን አንዳንድ ሰዎች በተለይ የአገር ኢኮኖሚስቶች፣ በየሀገር ውስጥ ያሉ ኢኮኖሚስቶች vice president የሚደረጉት ብራዚል ላይ የሰሩ፣ ናይጄሪያ ላይ የሰሩ፣ ህንድ ላይ የሰሩ፣ ቻይና ላይ የሰሩ፣ እነዚህ ትልልቅ የሚባሉትን የ World Bank office ኦች የሚያነቃንቁ ሰዎች ናቸው። ወይንም ደግሞ የነዛን ሀገሮች የብራዚልን ወይንም የናይጄሪያን ሪፎርም ጥሩ አድርገው ሰርተው አንድ ቦታ ላይ ሲያደርሱ በቃ እነዚህ በ field ኡ ላይ፣ በመሬት ላይ ተፈትነው ራሳቸውን ያረጋገጡ ሰዎች ናቸው የሚል ነገር ስላለው እንደዛ ለሱ መሀል ላይ መውረዱ ሊያገኝ ከሚችለው የ international offer በጣም ዝቅ ብሎ ነው አሁን ሊገባ የሚችለው። ምክንያቱም ሙሉ ለሙሉ ወደቀ የሚል ሪፖርት ከ IMF ም ከ World Bank ም ከኢትዮጵያ መንግስትም ስላልመጣ benefit of the doubt አለው ለሱ። ግን ይሄ ሪፎርም ከወደቀ በኋላ አይ ኢትዮጵያ በቃ ሪፎርም ማድረግ አቅቷት፣ ሪፎርሙንም አቅቷታል፣ ኢኮኖሚውም እየተጎዳ ነው የሚል ቢሆን ኖሮ ማንም የ international ድርጅት አይወስደውም።
አሁን እስከዛ የተለየ አለ ወይ? አሁንም እኮ የኢትዮጵያ ኢኮኖሚ እየወደቀ መሆኑን ዓለም ያውቀዋል።